السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአረበኛ ሚዲያ ቻናል ተከታታዮች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው የክፍል 37 የአረበኛ የእጅ ጽሑፍ ትምህርታችን ይሆናል። ኢንሻአላህ ዛሬ ደግሞ የምንመለከተው ከዷድ እስከ ያ ያሉትን ፊደላቶች የምንመለከት ይሆናል ማለት ነው። አራተኛ ፊደላቶችን በአሊፍ መምዱዳ። በባለፈው ትምህርታችን ክፍል 36 ላይ ከሀምዝ እስከ ሷድ ያሉትን ፊደላቶች ተመልክተናል። በአላህ ፍቃድ ዛሬ እንጨርሳቸዋለን ማለት ነው ኢንሻአላህ። ዛሬ እስከ ያ ድረስ ጨርሰን እንማራለን ማለት ነው ኢንሻአላህ። ከዛ በፊት ለአረበኛ ሚዲያ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። በጣም የሚጠቅማችሁ ትምህርት ነው ኢንሻአላህ። እኔንም ደግሞ ያበረታታኛል ማለት ነው ኢንሻአላህ። طيب፣ ቀጥታ ወደ ትምህርታችን እንገባለን። ዛሬ የምንመለከተው ከዷድ እንጀምራለን ማለት ነው ኢንሻአላህ። በደንብ ተከታተሉኝ። ስጽፍ በደንብ እያያችሁ ማለት ነው። ዷ፣ ዷ እንላለን። ቀጥሎ ጧ ለማለት እናደርግና ስጽፍ በደንብ ውኝ ማለት ነው ኢንሻአላህ። ከኋላ ሲቀጠልበት እንዲህ እናሰምራለን። ከዛ አሊፏን መሳቢያዋን እናስቀምጥና ከዛ ፈታ እናደርጋለን ማለት ነው። ዟ፣ طيب፣ ከዛ ፈታ ዟ፣ ከኋላ ሲቀጠልበት ነጥብ እናደርግና ዟ ይሆናል። ያው ግልጽ ይሆንላችኋል ብዬ ነው። እዚህ ጋር አሁን ዞ ነበር ማለት ነው። አንደኛ ፊደል ነበረ። በዚህ በሁለቱም በኩል ፊደል ሲቀጠልበት ማለት ነው። ከዚህም ከዚህም አይደል አሊፍን ስንቀጥልበት ዟ ሆነ ማለት ነው። ይሄ ደግሞ ከፊት ብቻ ሲቀጠልበት አሊፍ ሲቀጠልበት ማለት ነው ዞ የነበረው ማለት ነው። ስለዚህ ግልጽ ነው ኢንሻአላህ። ከዛ ዓ እንላለን ማለት ነው። ዓ፣ እቺን ደመቅ እናደርጋታለን። ዓ ይሆናል። ጋ፣ እቺን ደመቅ እናደርጋታለን። ጋ ይሆናል። ፋ፣ ፋ፣ ቃ፣ ቃ። ጠይብ፣ በመቀጠል ካ ነው የምንለው። ስለዚህ እንዲህ አድርገን እንጽፋለን። ከኋላ ሲቀጠልበት እንደዚህ እናሰምርና ከዛ አሊፍን እንቀጥላለን ማለት ነው። ካ ነው ማለት ነው። ከዛ ላ ነው አይደለ? ላ፣ ከላም ቀጥሎ አሊፍ ሲመጣ እንደዚህ አድርገን ነው የሚጻፈው ብለናል ማለት ነው። ከላም ቀጥሎ አሊፍ ሲመጣበት ሌላ ሌላ አጻጻፍ እንዳለ ነግሬያችኋለሁ ማለት ነው። ምናልባት ካገኛችሁ ላ ነው ብዬ ነግሬያችኋለሁ። ይሄንን ኪታቦች ላይ ልታገኙ ስለምትችሉ ማለት ነው። ጠይብ፣ ስለዚህ እቺ ላ ናት። እንደዚህ አይነት ፊደል ካገኛችሁ እቺ ፊደል ላ ናት ማለት ነው። እቺ አሊፍ ናት፣ ሳብ እናደርጋታለን። እቺ ደግሞ ላም ናት ማለት ነው። ጠይብ፣ ስለዚህ ሌላኛው ደግሞ አሁን ያሳየኋችሁ ለ ሲደመር አሊፍ ቀጥሎት አሊፍ ከመጣ ማለት ነው። ስለዚህ እንደዚህ አድርገን እንጽፋለን ማለት ነው። እኩል ይሆናል እንደዚህ እናደርግና ስለዚህ እቺ ላም ናት። ፈትሃዋን በዚህ ትክክል እናስቀምጣለን። አሊፏ እቺ አሊፍ ናት ማለት ነው። ስለዚህ ላ ብለን ድምጻችንን ረዘም አድርገን እናነባለን ማለት ነው ኢንሻአላህ። በመቀጠል ደግሞ ከኋላ ሲቀጠልበት በደንብ ተከታተሉኝ። እንዲህ እናሰምራለን። ወደ ላይ እናደርግና ከዚያ እናደርግና ከዛ አሊፍ እቺ አድርገን እንጽፋለን ማለት ነው። እቺ አሊፍ ናት። ፈትሃዋን እዚች እናስቀምጣለን። ላ ናት ማለት ነው እቺ። ስለዚህ እችኛይቱን ደግሞ የሚቀጠልባትን ስንጽፍ ደግሞ ቀላል ነው አይደል? እንዴት ይሆናል? ከኋላ ከተቀጠለበት እንደዚህ አድርገን እቺ ማናት? ላ ናት ማለት ነው። ስለዚህ እንደዚህ አይነት ፊደል ካገኛችሁ ላ ናት ማለት ነው። ለምሳሌ ፈዓላ ብንል ፈዓላ ፈዓላ ግልጽ ነው። ስለዚህ አሁን ይሄ ፈዓላ የሚለውን በዚህኛው ልጻፍላችሁ። ፈዓላ እንደዚህ ተጽፎ ካገኛችሁ ምንድን ነው ማለት ነው? ሁለቱም ላ ነው ማለት ነው። እቺም ላ ናት፣ እቺም ላ ናት ማለት ነው። ጦይብ ይሄን ይመስላል። ሌላው ነገር ደግሞ ያው ትንሽ ጠቀስ ማድረግላችሁ ነገር ምንድን ነው? እቺ አሊፍ ስንል የመሳቢያ ፊደል ናት አይደል? ሌላ ለምሳሌ ሐምድ በአሊፍ ሱራ ልትመጣ ትችላለች ማለት ነው አይደል እንዴ? ከላም ቀጥሎ ለምሳሌ አ ፊደል ቢመጣ እቺ ማለት ነው። ስለዚህ ምን ሊሆን ነው ማለት ነው? እኩል ይሆናል። ያው ለምሳሌ ለአ ብንል ያው እንደዚህ ሆነ ማለት ነው። ከታች ካደረግንባት ደግሞ ከስራ ከሆነ ኢ ይሆናል ማለት ነው። ዶማም ከሆነች ዶማ ትሆናለች። ስለዚህ ያው ነው ማለት ነው። ግልጽ ነው። ጠይብ በመቀጠል ላ ካልን በኋላ ማ እንላለን ማለት ነው። ማ ከኋላ ሲቀጠልበት ማ ያው ወደፊት በሰፊው ስለምንማረው አሁን አንዳንድ ዝም ብዬ ላሳያችሁ በማለት ነው እንጂ በደንብ እንማረዋለን ማለት ነው። ቃላት ምስረታ ላይ አስረዳችኋለሁ። ማ በመቀጠል ና እንላለን። ከኋላ ሲቀጠልበት ና ከዛ ማን ነው ቀጥሎ? ዋ ነው አይደለ? ዋ ከኋላ ሲቀጠልበት ዋ ሆነ ማለት ነው። ጠይብ ሃ ከኋላ ሲቀጠልበት ሃ ይሆናል። የመጨረሻው ማን ነው? ያ ነው ማለት ነው። ያ ከኋላ ሲቀጠልበት ያ ማለት ነው አይደለ? ስለዚህ ይህን ይመስላል የዛሬው ትምህርታችን። ኢንሻአላህ አንዳንድ ምሳሌዎችን ልንገራችሁ ማለት ነው። ኢንሻአላህ ወደፊት በሰፊው እንማረዋለን። ፊደላቶቹን ከተማርን በኋላ በደንብ ቃላቶችን እየጻፍን እናያለን ማለት ነው ኢንሻአላህ። አሁን ግን ምሳሌ የምሰጣችሁ ለምንድን ነው? ለመማር ጉጉት እንዲኖራችሁ ነው ማለት ነው ኢንሻአላህ። ጠይብ ብዙዎቻችን ያው አረበኛ ሲባል የእጅ ጽሑፍ ሲባል ቁርአንን ማንበብ የማያስችለን ሊመስለን ስለሚችል ኢንሻአላህ ተቁርአን ቃላቶች አንዳንድ ቃላቶችን ልንገራችሁ ማለት ነው። ለምሳሌ ወተዋሶው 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 እዚህ ውስጥ አሁን ያልተማርነው አለ። እቺ ወናት፣ እቺ ተናት፣ እቺ ዋናት አሁን ያየናት ማለት ነው አይደል? እቺ ዋናት አይደል እንዴ? ስለዚህ ያው ወተዋሶው ማንበብ አንችልም፣ ቀላል ነው ማለት ነው። ሌላ ለምሳሌ ጋሲቂን እንበል። ጋሲቂን ያው ጋ እቺ ሲ ናት፣ ቂን። ስለዚህ እቺ ጋ ናት አይደል እንዴ? ሲ ቂን፣ እቺ ቂን ናት። ቀን ቁን ቂን ተንዊን ማለት ነው። እቺ ሲ ናት። ሰ ሱ ሲ ከስራ ማለት ሁለተኛ ፊደል ሶስተኛ ፊደል ናት ማለት ነው። ሰ ሱ ሲ ጋሲቂን አልን ማለት ነው አይደለ? ጋ የቷ ናት? ይህቺ ማለት ነው አይደል? ስለዚህ ሌላ ለምሳሌ ደግሞ ሓሲድን ብንል ሓሲድን ሓሲዲን ሓሲዲን። ያው እቺ ሓ ናት አይደለ? ተምረናታል። እቺ ሲ ናት፣ እቺ ዲን ናት። ደን ዱን ዲን ማለት ነው። ሓሲዲን ሳብ እናደርጋታለን። እቺን ሓሲዲን አልን ማለት ነው። ሌላ ለምሳሌ አልቃሪዓቱ አል እንማረዋለን ኢንሻአላህ። አልቃ እቺን ቃል አሳያችሁ ነው። አልቃሪ ዓቱ ኢንሻአላህ እነዚህን ከፊት ወደፊት እንማራቸዋለን። እቺ ማናት? ዙሮ ቃ ናት አይደል? እቺ ሪ ናት። አልቃ ሪዓቱ። ስለዚህ ኢንሻአላህ አሁን እዚህ ጋር እቺ ቃ ናት፣ እቺ ሪ ናት፣ እቺ ዓ ናት፣ እቺ ቱ ናት ማለት ነው። ታ ናት። እቺ እንማራታለን ወደፊት ማለት ነው ኢንሻአላህ። ዙሮ ታ ናት። አልቃሪዓቱ አልቃሪዓቱ። ሌላ ለምሳሌ عن صلاتهم ሶላቲሂም ሶላቲሂም የሚል عن صلاتهم ሶላቲሂም ይሄ ከቁርአን ነው የምነግራችሁ ማለት ነው። ሶላ عن የምትላለች እዚህ ጋር ሶላቲሂም ሶ ላ አሁን ያስተማርኳችሁ ማለት ነው። عن صلاتهم። ስለዚህ ሶ እቺ ሶ ናት፣ እቺ ላ ናት፣ እቺ ቲ ናት፣ እቺ ላ አሁን የተማርናት ማለት ነው። ላ ማለት እቺ ማለት ነው። عن صلاتهم። ስለዚህ ይህን ይመስላል። ለምሳሌ ሌላ ዚል ዛለሀብ ነው። ለምሳሌ ዚል ዚል ዛለ ሃ ዚል ዛ ለሃ ሃ እቺ አሁን የተማራት ዚ ል ዛ ለ ሃ እቺ ዚ ናት። እቺ ል ናት አይደል? ስኩን አላት። እቺ ዛ ናት። ተምረናት አልችንም ማለት ነው። ዛ ናት ከኋላ ተቀጥሎባት ላሃ እቺ ሃ አሁን የተማርናት ናት ማለት ነው። አሁን የተማርናት ሃ ይህቺ ማለት ነው አይደል? ሃ። ስለዚህ ምን ለማለት ፈልጌ ነው? እነዚህን በመማር በቀላሉ ቁርአንን ማንበብና ቁርአንን መቅራት እንደምትችሉ ላመላክታችሁ በማለት ነው ማለት ነው። ምሳሌ የምነግራችሁ እንጂ ወደፊት በሰፊው አስተምራችኋለሁ። ግን እንዳትዘናጉና ዝም ብላችሁ እንደማይጠቅም ነገር ችላ እንዳትሉት ስለፈለግኩ ነው ማለት ነው። ምሳሌዎችን የምነግራችሁ ማለት ነው ኢንሻአላህ። ጦይብ ንባቡን ላንብብላችሁ። ለሌሎቻችሁ ደግሞ ያው ክፍል 36 እና 37ን በአንድ ላይ በቀጣይ ቪዲዮ አነብላችኋለሁኝ። ቀለል ለሚላችሁ ደግሞ ኢንሻአላህ እዚህ ጋር ላንብብላችሁ ማለት ነው። ጦይብ ድምጣችንን ረዘም እያደረግን እናነባለን። ዷ ጧ ዟ ዓ ጋ ፋ ቃ ካ ላ ማ ና ዋ ሃ ያ። ጠይብ ልድገምላችሁ። ዷ ጧ ዟ ዓ ጋ ፋ ቃ ካ ላ ማ ና። እዚች ጋር መሆን ያለበት ሀ ነበር፣ ተቀያይሯል። ኢንሻአላህ ታስተካክሉታላችሁ። ዋ ሃ ያ። ኢንሻአላህ ንባቡን እዛ ላይ አስተካክለን የማነብላችሁ እናንተም አስተካክሉ። እሺ ይችን ከቻላችሁ ማለት ነው። ቅደም ተከተሏ መጀመሪያ ሀ ከዛ ዋው ከዛ ያ ነው የሚሆነው ማለት ነው። ሀ ዋ ያ ብላችሁ አስተካክሉት ማለት ነው ኢንሻአላህ። ጦይብ ይህን ይመስላል የዛሬው ትምህርታችን። ኢንሻአላህ ለሌሎቻችሁ በቀጣይ ቪዲዮ ንባቡን አነብላችኋለሁ የክፍል 36 እና 37 ንባብ ማለት ነው ኢንሻአላህ። በተረፈ ደግሞ እናንተም ቁርአንን ገለጥ እያደረጋችሁ፣ ኪታቦችን ገለጥ እያደረጋችሁ ምን ያህል ምን አውቀናል፣ ምን ተምረናል እያላችሁ እዩት ማለት ነው ኢንሻአላህ። ያኔ የመማር ጉጉታችሁ ይኖራል ማለት ነው። የመማር ጉጉት ይኖራችኋል ኢንሻአላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።